የጌታችን ወንድም የሐዋርያው የቅዱስ ያዕቆብ መልእክት ምዕራፍ 1። የእግዚአብሔር አብና የጌታችን የኢየሱስ ክርስቶስ ባሪያ ከሚሆን ከያዕቆብ ለተበተኑ 12 ነገድ ሰላም ለእናንተ ይሁን። ወንድሞች ሆይ፣ ልዩ ልዩ መከራ በሚመጣባችሁ ጊዜ በሁሉ ደስ ይበላችሁ። በሃይማኖታችሁ በሚመጣው ፈተና ትዕግስትን እንደሚያደርግላችሁ አውቃችሁ ምንም የሚጎድላችሁ ሳይኖር ፍጹማንና ጤነኞች ትሆኑ ዘንድ ትዕግስት ፍጹም ግብር አላት። ጥበብን ያጣት ሰው ቢኖር ሳይነቅፍና ሳይነፍግ ለሁሉ በልግስና የሚሰጥ እግዚአብሔርን ይለምን፣ ለእርሱም ይሰጠዋል። ነገር ግን አምኖ ይለምን፣ አይጠራጠርም። የሚያጠራጥር በነፋስ የሚገፋና የሚነዋወጥ የባሕር ማዕበልን ይመስላልና። ለዚያ ሰው ከእግዚአብሔር ምንም የሚያገኝ አይምሰለው። ሁለት ልብ የሆነ ሰው በመንገዱ ሁሉ ይታወካልና። ድሃው ወንድማችን ከፍ ከፍ በማለቱ ይመካ፣ ባለጠጋውም በመዋረዱ ይመካ፣ እንደ ሳር አበባ ያልፋልና። ፀሐይ ከሙቀቱ ጋር በወጣ ጊዜ ሳሩን ያደርቀዋል፣ አበባውም ይረግፋል፣ የመልኩም ውበት ይጠፋል። እንዲሁ ባለጠጋም በመንገዱ ይዝላል። መከራን የሚታገስ ሰው ብፁዕ ነው፣ ተፈትኖ እግዚአብሔር ለሚወዱት ተስፋ ያደረገላቸውን የሕይወት አክሊል ይቀበላልና። የሚፈተን ሰው ቢኖር እግዚአብሔር ይፈትነኛል አይበል፣ እግዚአብሔር ለክፉ ነገር አይፈትንምና፣ እርሱስ ማንንም አይፈትንም። ነገር ግን እያንዳንዱ በራሱ ምኞት ሲሳብና ሲታለል ይፈተናል። ምኞትም ከጸነሰች ኃጢአትን ትወልዳታለች፣ ኃጢአትም ከተፈጸመች ሞትን ትወልዳታለች። የተወደዳችሁ ወንድሞቻችን ሆይ አትሳቱ። መልካም ሀብት ሁሉ ፍጹም ዕድልም ሁሉ ከላይ ነው፣ ከብርሃናት አባት ዘንድ ይወርዳል። እርሱም መለወጥ የሌለበት ነው፣ ከእጁም የሚያመልጥ ምንም የለም። ለፍጥረቱ ተቀዳሚዎች እንሆን ዘንድ በፍቃዱ በእውነት ቃሉ ወለደን። አሁንም ወንድሞቻችን ሆይ ሰው ሁሉ ለመስማት የፈጠነ ለመናገርም የዘገየ ለቁጣም የዘገየ ይሁን። የሰው ቁጣው የእግዚአብሔርን ጽድቅ አያሰራውምና። አሁንም ርኩሰትን ሁሉ ክፋትንም ሁሉ አስወግዷት። ነፍሳችሁንም ማዳን የሚችለውን በልባችሁ የተዘራውን ቃል በየዋህነት ተቀበሉት። ቃሉን የምታደርጉ ሁሉ እንጂ ራሳችሁን እያሳታችሁ የምትሰሙ ብቻ አትሁኑ። ቃሉን ሰምቶ የማያደርገው ቢኖር የተፈጥሮ ፊቱን በመስታወት እንደሚያይ ሰው ይመስላል። ራሱን ተረድቶ ይሄዳል፣ ወዲያውም እንዴት እንደሆነ ይረሳል። ነገር ግን ነፃ የሚያወጣውን ፍጹሙን ሕግ የሚመለከትና የሚጸናበት ስራንም የሚሰራ እንጂ የሰማውን የሚዘነጋ ያይደለ ይህ በስራው ብፁዕ ነው። አንደበቱን ሳይገታ ልቡን እያሳተ እግዚአብሔርን የሚያመልክ የሚመስለው ማንም ቢኖር የእርሱ አምልኮቱ ከንቱ ነው። ንጹሕ የሆነ ነውርም የሌለበት አምልኮ በእግዚአብሔር አብ ዘንድ ይህ ነው፣ ወላጆቹ የሌሏቸውን ልጆች ባልቴቶችንም በችግራቸው መጠየቅ፣ በዓለምም ከሚገኝ ርኩሰት ሰውነት መጠበቅ ነው። ምዕራፍ 2። ወንድሞቻችን ሆይ በክብር ጌታ በጌታችን በኢየሱስ ክርስቶስ ያለው እምነታችሁ ለሰው ፊት በማድላት አይሁን። የወርቅ ቀለበት ያደረገና መልካም ልብስ የለበሰ ሰው ወደ ጉባኤያችሁ ቢገባ፣ ድሃውም ያደፈ ልብስ ለብሶ ቢገባ፣ መልካም ልብስ የለበሰውን አይታችሁ አንተማ ና በዚህ በመልካሙ ስፍራ ተቀመጥ ብትሉት፣ ድሃውን ግን አንተስ በዚያ ቁም፣ ያለዚያም በዚያ ከእግራችን በታች ተቀመጥ ብትሉት፣ እንግዲህ እናንተ ራሳችሁ አድልዎ ማድረጋችሁ አይደለምን? በክፉ ሐሳብስ የፈረዳችሁ አይደለምን? የተወደዳችሁ ወንድሞቻችን ሆይ ስሙ። እግዚአብሔር በእምነት ባለጠጎች እንዲሆኑ ለሚወዱትም ተስፋ ያደረገላቸውን መንግሥት እንዲወርሱ የዚህን ዓለም ድሆች የመረጣቸው አይደለምን? እናንተ ግን ድሆችን አቃለላችኋቸው።
የሚቀሟችሁ፣ ወደ ሙግትና ወደ ሸንጎም የሚጎትቷችሁ እነዚያ ባለጠጎች አይደሉምን? እነርሱ እናንተ የተጠራችሁበትን ገናና ስሙን የሚሰድቡ አይደሉምን? መጽሐፍ ባልንጀራህን እንደ ራስህ ውደድ እንደሚል የእግዚአብሔርን ሕግ የምትፈጽሙ ከሆነ መልካም ታደርጋላችሁ። ለሰው ፊት የምታደሉ ከሆነ ግን ኃጢአትን ታደርጋላችሁ፣ ሕግም እንደ ተላላፊዎች ይዘልፋችኋል። ሕግን ሁሉ የሚፈጽም ነገር ግን በአንዲት የሚሳሳት በሁሉ በደለኛ ይሆናል። አታመንዝር ያለው እርሱ አትግደል ብሎአልና ባታመነዝር ነገር ግን ብትገድል ሕግን ተላላፊ ትሆናለህ። በነጻነት ሕግ ይፈረድባችሁ ዘንድ እንዳላችሁ መጠን እንዲህ ተናገሩ፣ እንዲህም አድርጉ። ምሕረትን ለማያደርግ በፍርድ ጊዜ ምሕረት የለውም። ነገር ግን ምሕረትን የሚያደርግ ሰው በፍርድ ቀን ደስ ይለዋል። ወንድሞቻችን ሆይ፣ እምነት አለኝ ምግባር ግን የለኝም የሚል ሰው ቢኖር ምን ይጠቅመዋል? በውኑ እምነት ልታድነው ትችላለችን? ከወንድሞቻችን ወይም ከእህቶቻችን የታረዙ ወይም የዕለት ምግብ ያጡ ቢኖሩ ከእናንተም አንዱ በሰላም ሂዱ፣ እሳት ሙቁ፣ ትጠግባላችሁም ቢላቸው ለችግራቸውም የሚሹትን ባይሰጣቸው ምን ይጠቅማቸዋል? እንዲሁም ሥራ የሌለው እምነት ቢኖር በራሱ የሞተ ነው። ነገር ግን አንድ ሰው አንተ እምነት አለህ፣ እኔም መልካም ሥራ አለኝ፣ እስቲ ሃይማኖትህን ከሥራህ ለይተህ አሳየኝ፣ እኔም እምነቴን በሥራዬ አሳይሃለሁ ይላል። አንተም እግዚአብሔር አንድ እንደሆነ ታምናለህ፣ መልካምም ታደርጋለህ። እንዲህስ አጋንንትም ያምናሉ ይንቀጠቀጣሉ። አንተ ሰነፍ ሰው፣ እምነት ያለ ምግባር የሞተች እንደሆነች ታውቅ ትወዳለህን? አባታችን አብርሃም ልጁን ይስሐቅን ወደ መሠዊያ ባቀረበው ጊዜ በሥራው የጸደቀ አይደለምን? እምነት ለሥርዓት ትረዳው እንደነበር በሥራውም እምነቱ እንደመላችና ፍጽምት እንደሆነች ታያለን። መጽሐፍ አብርሃም በእግዚአብሔር አመነ ጽድቅ ሆኖም ተቆጠረለት የሚለው ተፈጸመ፣ የእግዚአብሔርም ወዳጅ ተባለ። ሰው በሥራ እንደሚጸድቅ በእምነት ብቻም እንዳይደለ ታያለህን? እንዲሁ ዘማዊቱ ረዓብ ደግሞ ጉበኞችን ተቀብላ በሌላ መንገድ ባወጣቻቸው ጊዜ በሥራ አልጸደቀችምን? ከነፍስ የተለየ ሥጋ የሞተ እንደሆነ እንዲሁ ደግሞ ከሥራ የተለየ እምነት የሞተ ነው። ምዕራፍ 3። ወንድሞቻችን ሆይ፣ ከመካከላችሁ መምህራን ብዙዎች አይሁኑ፣ ጽኑ ፍርድ እንደምንቀበል ታውቃላችሁና። ሁላችን እጅግ እንስታለንና በቃል ለማይስት ማንም ቢኖር እርሱ ሥጋውን ሁሉ ደግሞ ሊገታ የሚችል ፍጹም ሰው ነው። እነሆ ይታዘዙን ዘንድ በፈረሶች በአፋቸው ልጓም እናገባለን፣ አካላቸውንም ሁሉ እንመራለን። እነሆ መርከቦች ደግሞ አካላቸው ይህን ያህል ታላቅ ሲሆን በነፋስ ኃይል ይነዳሉ ይመላለሳሉ። ሰውም ይህን ያህል ታናሽ በሆነ መቅዘፊያ ይመልሳቸዋል፣ ወደ ወደደውም ወደብ ያደርሳቸዋል። እንዲሁ ምላስም ትንሽ አካል ናት፣ ታላላቅ ነገርንም ታመጣለች። እነሆ እጅግ ትንሽ የሆነች እሳትም ይህን የሚያህል ጫካ ታቃጥላለች። ምላስም እሳት ናት። እነሆ ትንሽ ምላስ በሰውነታችን ውስጥ ዓመፅ የተሞላባት ዓለም ናት። ሥጋችንን ትበላዋለች፣ ውስጣዊ ሰውነታችንንም ትጠብሰዋለች፣ ከገሃነምም ይልቅ ታቃጥላለች። የአራዊትና የወፎች የተንቀሳቃሾችና በባሕር ያለ የፍጥረት ወገን ሁሉ ለሰው ይገዛል ተገዝቷልም። የሰውን ምላስ ግን መግዛት የሚቻለው የለም። ክፉ ናት፣ አቅምም የላትም፣ የሚገድል መርዝንም የተመላች ናት። በእርሷ የእግዚአብሔር አብን እናመሰግነዋለን፣ በእርሷም በአርአያ እግዚአብሔር የተፈጠረ ሰውን እንረግመዋለን። ከአንድ አፍ በረከትና መርገም ይወጣሉ። ወንድሞቻችን ሆይ፣ እንዲህ አይሁን። ምንጭስ ከአንድ አፍ የሚጣፍጥን የሚመርን ውሃ ያመነጫልን? ወንድሞቻችን ሆይ፣ በለስ ዘይትን ወይስ ወይን በለስን ሊያፈራ ይችላልን? እንዲሁም መራራ ውሃ ጣፋጭ ውሃ አይሆንም፣ ጣፋጭ ውሃም መራራ አይሆንም። ከእናንተ ብልህና አስተዋይ ማን ነው? ከጠባዩ ማማር የተነሳ ሥራውን በቅንነትና በማስተዋል ያሳይ።
ነገር ግን መራራ መቀናናትና መከዳዳት በልባችሁ ካለ አትመኩ፣ በእውነትም ላይ አትዋሹ። ይህች ጥበብ ከላይ የምትወርድ አይደለችም፣ ነገር ግን የምድር ናት፣ የሥጋም ናት፣ የአጋንንትም ናት። መቀናናትና መከዳዳት ባሉበት ስፍራ ሁሉ በዚያ ሁከትና ክፉ ሥራ ሁሉ አሉና። ላይኛይቱ ጥበብ ግን በመጀመሪያ ንጽሕት ናት፣ በኋላም ታራቂና ገር፣ እሺ ባይ፣ ምሕረትና በጎ ፍሬ የሞላባት፣ ጥርጥርና ጎበዝነት የሌለባት ናት። የጽድቅም ፍሬ ሰላምን ለሚያደርጉት ሰዎች በሰላም ይዘራል። ምዕራፍ 4። በእናንተ ዘንድ ጥልና መጋደል ከወዴት ይመጣሉ? በሰውነታችሁ ውስጥ የሚሠራውን ዝሙት ከመውደድ የተነሳ ከዚህ አይደለምን? ትመኛላችሁ እንጂ አታገኙም። ትቀናናላችሁ፣ ትገዳደላላችሁ፣ በብርቱም ትፈልጋላችሁ፣ ልታገኙም አትችሉም። ትጣላላችሁ፣ ትዋጉማላችሁ፣ ነገር ግን አትለምኑምና የምትፈልጉትን አታገኙም። ትለምናላችሁ፣ ለፍትወታችሁ ትከፍሉ ዘንድ ለክፉ ትለምናላችሁና አታገኙም። እናንተ ዘማውያን ሆይ፣ ይህን ዓለም የሚወድ የእግዚአብሔር ጠላት እንደሆነ አታውቁምን? የዚህን ዓለም ፍቅር የመረጠ ሰው የእግዚአብሔር ጠላት ይሆናልና። ወይስ በእናንተ ላይ ያደረው መንፈስ መቃናትን እንደሚወድ መጽሐፍ በሐሰት የሚናገር ይመስላችኋልን? ነገር ግን ፈጣሪያችን የምትበልጠውን ጸጋ ይሰጣል። ስለዚህም እግዚአብሔር ትዕቢተኞችን ይቃወማል፣ ለትሑታን ግን ጸጋን ይሰጣል ይላል። እንግዲህ እግዚአብሔርን እሺ በሉት፣ ሰይጣንን ግን እምቢ በሉት፣ ከእናንተም ይሸሻል። እግዚአብሔርን ቅረቡት፣ ይቀርባችሁማል። እናንተ ኃጥአን እጆቻችሁን አንጹ፣ ሁለት ሐሳብም ያላችሁ እናንተ ልባችሁን አጥሩ። እዘኑና አልቅሱ፣ ሳቃችሁን ወደ ለቅሶ ደስታችሁንም ወደ ሐዘን መልሱ። በእግዚአብሔር ፊት ራሳችሁን ዝቅ አድርጉ፣ እርሱም ከፍ ከፍ ያደርጋችኋል። ወንድሞቻችን ሆይ፣ እርስ በርሳችሁ አትተማሙ። ወንድሙን የሚያማ የሚነቅፈውም የእግዚአብሔርን ሕግ ያማልና የእግዚአብሔርንም ሕግ ይነቅፋልና። ሕጉን የምትነቅፍ ከሆንህ ደግሞ ሕግ አፍራሽ ሆንህ እንጂ ሕግን ፈጻሚ አይደለህም። ሕግን የሚሰጥና የሚፈርድ አንድ ነውና፣ ማዳንም መግደልም የሚቻለው እርሱ ነው። እንግዲህ በሌላው የምትፈርድ አንተ ማን ነህ? ዛሬ ወይም ነገ ወደዚች ከተማ እንሄዳለን፣ በዚያችም ዓመት እንኖራለን፣ እንነግዳለንም እናተርፋለንም የምትሉ እናንተ ተመልከቱ፣ ነገ የሚሆነውን አታውቁምና። ሕይወታችሁ ምንድን ነው? እናንተም ለአንድ ጊዜ ታይቶ ኋላ እንደሚጠፋ እንደ ጢስ አይደላችሁምን? በዚህ ፈንታ እግዚአብሔር ቢፈቅድና ብንኖር ይህን ወይም ያን እናደርጋለን ማለት ይገባችኋል። አሁን እናንተ በስራችሁ ትመካላችሁ፣ እንደዚች ያለችው ትምክህትም ኋላ ክፉ ናት። በጎ ነገር ማድረግን የሚያውቅ የማይሰራትም ኃጢአት ትሆንበታለች። ምዕራፍ 5። አሁንም እናንተ ባለጠጎች ኑ፣ ስለምትመጣባችሁ መከራም ዋይ ዋይ እያላችሁ አልቅሱ። እህላችሁ ነቅዟል፣ ልብሳችሁም በብል ተበልቷል። ወርቃችሁና ብራችሁ ዝጓል፣ ዝገቱም ምስክር ይሆንባችኋል፣ ሥጋችሁንም እንደ እሳት ይበላዋል። ለኋለኛው ቀንም መዝገብን አከማችታችኋል። እነሆ ምድራችሁን ያረሷት የገበሬዎችን ዋጋቸውን ቀማችኋቸው፣ የቀማችኋቸው ገበሬዎችም ይጮኻሉ። የአጫጆችም ጩኸት ወደ አሸናፊ እግዚአብሔር ጆሮ ደረሰ። በምድር ላይ ደስታን አደረጋችሁ፣ ተቀማጠላችሁም። ለሚታረድበትም ቀን ፍሪዳን እንደሚያሰባ ልባችሁን አደነደናችሁ። ጻድቁንም ምንም ሳይቃወማችሁ ተላልፋችሁ ገደላችሁት። እንግዲህ ወንድሞቻችን ሆይ፣ እነሆ ገበሬ የፊተኛውንና የኋለኛውን ዝናብ እስክትቀበል ድረስ የታገሰ የምድርን ፍሬ እንደሚጠብቅ ጌታችሁ እስከሚመጣበት እስከ ኋለኛው ቀን ድረስ ታገሱ። የጌታችሁ መምጣት ተቃርባለችና እናንተም እንግዲህ ታገሱ፣ ልቦናችሁንም አጽኑ። ወንድሞቻችን ሆይ፣ እንዳይፈረድባችሁ እርስ በርሳችሁ አታጉረምርሙ። እነሆ ፈራጅ ከበራችሁ መድረክ ቆሞ ይጠብቃልና። ወንድሞቻችን ሆይ፣ የመከራና የትዕግስት ምሳሌ የሆኑትን በጌታም ስም የእግዚአብሔርን ቃል የተናገሩትን ነቢያትን ተመልከቱ። እነሆ የታገሱትን ብፁዓን እንላቸዋለን። የኢዮብን ትዕግስት ሰምታችኋል፣ እግዚአብሔርም የፈጸመለትን አይታችኋል። የእግዚአብሔር ቸርነቱ ብዙ ነውና ይቅርም ባይ ነውና። ወንድሞቻችን ሆይ ከሁሉ አስቀድሞ በሰማይም ቢሆን በምድርም ቢሆን በሌላ መሐልም ቢሆን በምንም ፈጽሞ አትማሉ። ነገር ግን ከፍርድ በታች እንዳትወድቁ ነገራችሁ አዎን ቢሆን አዎን ይሁን፣ አይደለም ቢሆንም አይደለም ይሁን። ከእናንተ የሚያዝን ቢኖር ይጸልይ፣ ደስ የሚለውም ቢኖር ይዘምር። ከእናንተ የታመመም ሰው ቢኖር በቤተ ክርስቲያን ያሉ ቀሳውስትን ይጥራና ይጸልዩለት። በጌታችን በኢየሱስ ክርስቶስ ስም የጸለየበትንም ዘይት ይቀቡት። የሃይማኖት ጸሎትም ድውዩን ይፈውሰዋል፣ እግዚአብሔርም ያስነሳዋል። ኃጢአትንም ሰርቶ እንደሆነ ይሰረይለታል። እርስ በርሳችሁ ኃጢአታችሁን ተናዘዙ፣ እንድትድኑም ለወንድሞቻችሁ ጸልዩ። የጻድቅ ሰው ጸሎቱ ብዙ ትረዳለች፣ ግዳጅም ትፈጽማለች። ኤልያስ እንደ እኛ ሰው ነበር፣ እንደምንታመምም ይታመም ነበር። ዝናም እንዳያዘንም ጸሎትን ጸለየ። 3 ዓመት ከ6 ወርም በምድር ላይ አልዘነመም። ዳግመኛ ጸለየ፣ ሰማይም ዝናሙን ሰጠ፣ ምድርም ፍሬዋን አበቀለች። ወንድሞቻችን ሆይ ከእናንተ ከጽድቅ የሳተ ቢኖር ከኃጢአቱ የመለሰውም ቢኖር ኃጢአተኛውን ከተሳሳተበት መንገድ የሚመልሰው ራሱን ከሞት እንዳዳነ ብዙ ኃጢአቱንም እንዳስተሰረየ ይወቅ። የጌታችን የኢየሱስ ክርስቶስ ወንድም የሐዋርያው የቅዱስ ያዕቆብ መልእክት ተፈጸመች። ለእግዚአብሔር ምስጋና ይሁን፣ አሜን።